ኢህአዴግ በደረሰባቸው አካባቢዎች ሁሉ የኢትዮጵያን ባንዲራ ያወርዳል የሚባል ነገር አለ። እዚህ አዲስ አበባም ራሴ ባላይም ከውጭ ዜና እንደሰማሁት ሰላማዊ ሰልፍ ሲደረግ አንዱ የሰላማዊ ሰልፉ መነሻ የኢህአዴግ ሰራዊት አባላት የኢትዮጵያን ባንዲራ አውርደው የኢህአዴግን ባንዲራ ስለሰቀሉ ነው የሚባል ነገር አለ እና የዚህ ድርጅት ግልጽ ያለ አቋም የኢትዮጵያን ባንዲራ በተመለከተ ምን እንደሆነ ቢገልጹልን።
ባንዲራን በተመለከተ ከባንዲራው በስተጀርባ ያለው አመለካከት ይመስለኛል ወሳኙ። ጨርቁ የሚያመለክተው ነገር ይመስለኛል ወሳኙ፣ ከጨርቁ በላይ፣ ከቀለሙ በላይ። አንዳንዶቹ ምናልባት በደርግ ጊዜ 3000 ዓመታት የቆየ ባንዲራ እያሉ ሁሉ ያልሆነ ተረት ሲናገሩ ምናልባት ሰምታችሁም ይሆናል። ምናልባት ያንን ዜና ማሰራታችሁ ሊሆን ይችላል። ይሄ ባንዲራ መቼ እንደተፈጠረ ወይም እንደመጣ ምናልባት በታሪክ ጸሐፊነት ስም በምናምን ስም ሲደረግ የነበረው ከአዝማሪነት ያላነሰ ስራ ሲያበቃ ሁሉም የየራሱን አመለካከት በነፃ ማቅረብ ሲጀምር ይበልጥ ግልጽ ሆኖ ሊመጣ ይችላል። እና ዋናው ነገር ከባንዲራው በስተጀርባ ያለው ነገር ነው። ከባንዲራ በስተጀርባ ምንድን ነው ያለው? ነጻነት ነው? ከባንዲራ በስተጀርባ ያለው ምንድን ነው? እኩልነት ነው? ከባንዲራ በስተጀርባ ያለው ምንድን ነው? ዴሞክራሲ ነው? ይህ ነው ወሳኙ ይመስለኝ። በተረፈ ኢህአዴግ ከዚህ ባንዲራ ጋር ጠብ የለው በፍጹም። ከበስተጀርባው ካለው አመለካከት ጋር ነው ጠቡ። ከጨርቁ ጋር ምንም አይነት ጠብ የለንም። በሚቀጥለው መድረክ የኢትዮጵያ ሕዝብ ከዚህ የተለየ ባንዲራ የሚፈልግ ከሆነ የራሱ ጉዳይ ነው። የባንዲራ ጥያቄ፣ የጨርቁ ጥያቄ ለኛ ኢምንት ጥያቄ ነው። ትርጉም የምንሰጠው ጥያቄ አይደለም። ከባንዲራው በስተጀርባ ያለ አመለካከት ነው ለኛ መሰረታዊ ነው የሚታየው። ስለዚህ ከዚህ ከባንዲራ ጋር እኛ ጠብ የለንም። ሊውለበለብ ይችላል። የራሳችን መለያ የሆነ የኢህአዴግ አርማ አለ። ምናልባት አንዳንድ ግለሰብ የኢህአዴግ አባላት ከባንዲራ በስተጀርባ ያለውን አመለካከት ከባንዲራ በስተጀርባ ያለው አመለካከት ስለሚቆጫቸው ቁጭታቸውን በጨርቁ ላይ አውጥተው ሊሆን ይችላል። እንደ ድርጅት ግን ኢህአዴግ ከባንዲራው ጋር ጠብ የለው፣ ሊውለበለብ ይችላል። ይቀየር ያለ እንደሆነ የኢትዮጵያ ሕዝብ በወቅቱ ጊዜውን ጠብቆ ሊቀይረው ይችላል። ጠባችን ከባንዲራው በስተጀርባ ካሉት አመለካከቶች ጋር ነው። ንጹህ ኢትዮጵያዊ፣ ቆሻሻ ኢትዮጵያዊ እያለ ከሚለይ አመለካከት ጋር ነው። ከጨርቁ ጋር እኛ ጠብ የለም።
ቅድም የመጀመሪያው ተናጋሪ ወንድሜ ያስቀመጠው ቃላት ጨርቅ የሚለውን የኢትዮጵያ ሕዝብ የሚያው በጨርቅነቱ ሳይሆን በክብርነቱ ነው፣ በወርቅ በዘውድነቱ ነው የሚያው፣ በትልቅ በማዕረግ። ዘውድ ስል የዘውድ መንግስት ማለት አይደለም። ልክ እንደ ዘውድ እንደ እንቁ የሚመለከተው ክብሩና ባህሉ እንጂ በጨርቅነቱ የሚጠራው አልመሰለኝም እኔ። እና ብዙ ይሄ በየመድረኩ የተነሳና እኛ አሁን ሸፋፍነን ብንሄደው የኢትዮጵያ ሕዝብ የሚመሰክረውና ታሪኩም የኢትዮጵያ ሕዝብ ስለሆነ ምን እንደሚል ስለሚያውቀው በእውነት ይሄን ነገር ጥንቃቄ ብናደርግበት ህዝብ ውስጥ ነው ያለነው። ህዝብ ባህር ነው፣ እኛ አሳዎች ነን። መልሶ ቢተፋን በምን አይነት እንደሆነ ማወቅ የሚገባንም ይመስለኛል። ከህዝብ ወጥተን መራቁ ይሄን ያህል የሚያስከድም አይመስለኝም። ስለዚህ ህዝብን ፍላጎትም እያዝን መራመድ ይመስለኛል።
ክቡራን ጌቶቼ፣ እርግጥ ግፍ ተሰርተዋል። አሁን ዘርዝሬ መናገርም አልችል። ግን እቺ ሰንደቅ ዓላማ ደግሞ ብዙዎችን ነጻ አውጥታለች። ብዙዎችን የዴሞክራሲ መብት አጎናጽፋለች። አሁን የኢትዮጵያ ሕዝብ ቢጠየቅ፣ ተራ በተራ ቢጠየቅ፣ እያንዳንዱ ቢጠየቅ ይህችን ሰንደቅ ዓላማ አባቶቻችን ይዘው ደም የተፋሰሱባት ነች። የወላይታ ንጉሥ የነበሩት ምርጥ ምርጥ ጦር የላኩት የታሪክ መጽሐፍ አለ። አምጣ ካላችሁኝ አመጣለሁኝ። ከወላይታ አድዋ የዘመተው የወላይታ ጦር ነው። ይችን ሰንደቅ ዓላማ ይዘው ነው አባቶቻችን የተፋጁባት። ደግሞስ የብዙ አገሮች፣ የዓለም መንግስታት ብዙ አገሮች ሰንደቅ ዓላማቸው ላይ ሌላ ምልክት የለም። እንደ ኢጣሊያን፣ ፈረንሳይ እንደዚህ ያሉት ሁሉ ምንም ምልክት የለም። በዚህ ሀገር ዴሞክራሲ የለም ማለት ነው። ክቡራን ጌቶች፣ ዴሞክራሲ ዴሞክራሲ የሚኖረው ከሰንደቅ ዓላማ ምልክት ጋር ሳይሆን ከአገዛዝ ከአስተዳደር ጋር ነው። የብሔር ብሔረሰቦች እኩልነት ሲጠበቅ ነው። ይሄን ደግመዋለሁ። የብሔር ብሔረሰቦች እኩልነት ሲጠበቅ ነው። እኩልነት ሲጠበቅ ማለት ደግሞ በአንድ መንግስት ሁለት አስተዳደር ሳይኖር የመንግስቱን መስሪያ ቤት ሁሉ በአንድ ብሔረሰብ ከጠራጊ ጀምሮ እስከ ሚኒስትር ድረስ በአንድ ብሔረሰብ ሳይያዝ ለአንዱ የተደረገው ለሌላው ሲደረግ ይሄ እውነተኛ ዴሞክራሲ አለ፣ አብሮ የመኖር ተስፋ እውነተኛ አለ። በወረቀት ላይ ዴሞክራሲ ማብዛት፣ ታሪክ ማብዛት ምን ይጠቅማል? አንዱን ጎሳ በሌላው ላይ መቀስቀስ፣ ተዋልዶ ተጋብቶ በሰላም የተቀመጠውን አንተ በእንዲህ አድርገዋል፣ ከ100 ዓመት በፊት ጡት ቆርጠዋል። ለምን ከዛ በፊት ምላስ የተቆረጠው አብሮ አይነገርም? ለምን ጡት ብቻ? ጡት ቢቆረጥ ምላስ ቢቆረጥ ልዩነቱ ምንድን ነው? እንዲህ ያለ መጥፎ ነገር አለ። ኤርትራን በተመለከተ ጌቶቼ እዚህ የተሰበሰባችሁት አድርባይ ነው ውሸታም ነው እንዳትሉኝ፣ ይሄው አቶ ሀሰን አብዶ አሉ፣ አሊ አብዶ አሉ፣ ሊመሰክሩ ይችላሉ። በክልል ምክር ቤት ኤርትራውያኖች
ይቅርታ፣ ወደ አርዕስቱ ወደ ባንዲራ ጉዳይ፣ ሰንደቅ ዓላማ ጉዳይ ወደ ሌላ እንዳይሄድ።
ሰንደቅ ዓላማ እዛ ሀገር ተከብራ እንደኖረች ልናገር ፈልጌ ነው። እዚህ በመላ ኢትዮጵያ ሰንደቅ ዓላማ በሌለች ጊዜ አስመራ ቅድስት ማርያም የኢትዮጵያን ሰንደቅ ዓላማ ይዘው እንደኖሩ ለማስረዳት ነው። የሰንደቅ ዓላማ ነገር ከተነሳ የአንድነታችን የሚጸናበትን ነገር ከፈለግን በሁሉም ዜጎች አንዱን የእንጀራ ልጅ ሌላውን ልጅ አለማድረግ ይሄ ነው ዋናው መሰረቱ። ይህቺ ሰንደቅ ዓላማ አንድ ነጥብ ቢጨመርባት አንድ ነጥብ ቢቀነስባት የኢትዮጵያ ሕዝብ ያዝናል። የሽግግር ሰንደቅ ዓላማውን ከሚያስተካክል በዘንባባና በወይራ ቅጠል ከሚያስተካክል ይልቅ በአንድ ሀገር ሁለት አስተዳደር አይመስርት። ለአንድነታችን ትክክል የሚሆነው።